በአማራ ክልል ያለው የመምህራን ደሞዝ አለመከፈል መምህራንን የጉልበት ስራ እንዲሰሩ ማስገደዱ ተዘግቧል። የኢትዮጵያ መምህራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቲ መምህራኖቹ የዕለት ጉርሳቸውን ለማስታገስ የተለያዩ ስራዎችን እንደሚሰሩ ገልጸዋል።
ይሄ ሪፖርት አለ፣ ግን ይሄን እየሰሩ ነው፣ ይሄን እየሰሩ ነው ይቸግራል። ለሙያውም ለምኑም ጠቃሚ ስለማይሆን ማለት ነው። ዞሮ ዞሮ ግን የዕለት ጉርሳቸውን ለማስታገስ የራበው ሰው የማይሰራው ስራ አለ ብሎ መገመት ያስቸግራል። ስለዚህ በጥቅሉ ጥሩ የሚሆነው ችግር ውስጥ ናቸው። ስራ ወደሚሰራባቸው አካባቢዎች ተዛውሮ ስራቸውን እንዲሰሩ፣ ያን ማዛወር ካልተቻለ ደግሞ ደሞዛቸው መከፈል አለበት ብለን ነው እኛ ጥያቄ የምናቀርበው።
በተለይም በምስራቅ ጎጃምና በሰሜን ሸዋ ዞኖች ችግሩ መኖሩን የገለጹት ዶክተር ዮሐንስ በተወሰኑ አካባቢዎች ለወራት የደሞዝ ክፍያ መቋረጡን አረጋግጠዋል።
በተለይ ይሄ ምስራቅ ጎጃም አካባቢ የተወሰነ አንድ ወረዳ ይመስለኛል፣ ሰሜን ሸዋም ሌሎችም አካባቢዎች እንደዚሁ ጎንደር አካባቢ ሪፖርቶች አሉ። አሁን የማይከፈልባቸው አካባቢዎች የተወሰነ የ2 ወር 3 ወር የተቋረጠባቸው አካባቢዎች እንዳሉ ሪፖርት አለ።
በአማራ ክልል ትምህርት በማይሰጥባቸው አካባቢዎች ያሉ መምህራን ትምህርት ወደሚሰጥባቸው አካባቢዎች እንዲዘዋወሩ የሚል ምክረ ሀሳብ ማቅረባቸውን ዶክተር ዮሐንስ ተናግረዋል።
እንግዲህ ይታወቃል እዛ አካባቢ ያለው ችግር ምን እንደሆነ። ትምህርት በማይሰጥባቸው አካባቢዎች ያሉ መምህራን ቢያንስ ትምህርት ወደሚሰጥባቸው አካባቢዎች እንኳን ቢሆን ተዘዋውረው ደሞዛቸው እየተከፈለ ስራ እንዲሰሩ ይሄ ጉዳይ ባለፈው በተካሄደው ምክር ቤት ስብሰባችን ላይ አንስተን ይህንኑ ጥሪ አድርገናል ማለት ነው ለክልሉም ለትምህርት ቢሮ።
የተባበሩት መንግስታት ድርጅት የህጻናት መርጃ ዩኒሴፍ በኢትዮጵያ ከ9 ሚሊዮን በላይ የሚሆኑ ህጻናት በአገሪቱ በሚስተዋለው ግጭትና መፈናቀል ሳቢያ ከትምህርት ገበታ ውጪ መሆናቸውን ባለፈው ታህሳስ ወር መጨረሻ መግለጹ ይታወሳል። ከትምህርት ስርዓት ውጪ በመሆን ከፍተኛ ቁጥር ያላቸው ልጆች የሚገኙበትን ክልል ይፋ ያደረገው የተባበሩት መንግስታት ድርጅት ሪፖርትም በአማራ ክልል 4.4 ሚሊዮን፣ በኦሮሚያ 3.2 ሚሊዮን እና በትግራይ ክልል ደግሞ 1.2 ሚሊዮን የሚሆኑ ተማሪዎች በሁኔታው ተጎጂዎች መሆናቸውን ያሳያል።